በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የቅዱስ ጳውሎስ የመጀመሪያው ሐዋርያዊ ጉዞና የመጀመሪያዋ የሐዋርያት ጉባኤ። ውድ የመርሃ ተዋሕዶ ተከታታዮች፣ በዛሬው የመጽሐፍ ቅዱስ ታሪክ ዝግጅታችን ቅዱስ ሉቃስ በጻፈው የሐዋርያት ሥራ ከተጠቀሱት የቅዱስ ጳውሎስ ሦስቱ ሐዋርያዊ ጉዞዎች ውስጥ የመጀመሪያውንና ከአሕዛብና ከይሁዲነት በተመለሱት መካከል የተነሳውን ክርክር ለመፍታት በኢየሩሳሌም ስለተደረገችው የመጀመሪያዋ የሐዋርያት ጉባኤ እንመለከታለን። ቅዱስ ጳውሎስ አስቀድሞ አሳዳጅ የነበረው ሳውል ወደ ክርስትና ሃይማኖት ከገባ በኋላ በብዙ አገሮች አስተምሯል። እነዚህም አገሮች እያንዳንዱን ከመጥቀስ ይልቅ ጠቅለል በማድረግ ሦስቱ ሐዋርያዊ ጉዞዎች በመባል ይጠቀሳሉ። እነዚህም የሐዋርያት ሥራ ላይ የተጠቀሱ ናቸው። ቅዱስ ጳውሎስ አራተኛ የሆነና የሐዋርያት ሥራ መጽሐፍ ያልመዘገበው ጉዞ አድርጓል። የጉዞው በመታሰሩ አዝነው ተክዘው የነበሩ ክርስቲያኖችን ለማጽናናት የጀመራቸውን ሥራዎች ፍጻሜ ለማየት የተደረገ ጉዞ ነው። በብዛት የሚጠቀሰው ግን የመጀመሪያዎቹ ሦስቱ ጉዞዎች ናቸው። ዛሬ የምናየው የቅዱስ ጳውሎስ የመጀመሪያው ሐዋርያዊ ጉዞ ታሪክን ሲሆን የምናገኘው የሐዋርያት ሥራ ምዕራፍ 13 ከቁጥር 4 ጀምሮ ይህ ጉዞ የሚያልቀው በምዕራፍ 15 ከቁጥር 1 እስከ 34 ላይ የተጠቀሰው የመጀመሪያዋ የሐዋርያት ጉባኤ በተካሄደበት ጊዜ ነው። ውድ የመርሃ ተዋሕዶ ቤተሰቦች፣ አገልግሎቱ ለብዙሃን ይዳረስ ዘንድ ቻናሉን like፣ share፣ subscribe በማድረግ አገልግሎቱን ይደግፉ ዘንድ በትህትና እንጠይቃለን። ቅዱስ እስጢፋኖስ በግፍ ከተገደለ በኋላ በኢየሩሳሌም ባለች ቤተ ክርስቲያን ላይ ታላቅ ስደት ሆነ። በዚህም ምክንያት የተበተኑት ቃሉን ለአይሁድ ብቻ እንጂ ለአንድስ እንኳ አይናገሩም ነበር። ከመካከላቸው ግን የሶርያ ዋና ከተማ ወደ ሆነች ወደ አንጾኪያ ሄደው ለአረማውያን ማለትም ለአሕዛብ የጌታችን የኢየሱስ ክርስቶስን ወንጌል ያስተማሩ ነበሩ። በዚያም የእግዚአብሔር እጅ ከነሱ ጋር ነበር። ወደ ጌታም ተመልሰው ያመኑት ሰዎች ቁጥራቸው በዛ። ስለ እነርሱ የተነገረውም ይህ ነገር በኢየሩሳሌም ባለችው ቤተ ክርስቲያን ዘንድ ተሰማ። በርናባስንም ወደ አንጾኪያ ላኩት። በርናባስም በደረሰ ጊዜ የእግዚአብሔርን ጸጋ አየና ደስ አለው። በፍጹም ልባቸው በእግዚአብሔር ጸንተው ይኖሩ ዘንድ መከራቸው። ደግ ሰው መንፈስ ቅዱስ ያደረበት ሃይማኖተኛም ነበርና በጌታችን አምነው ብዙዎች አሕዛብ ተጨመሩ። ከዚህም በኋላ በርናባስ ለሐዋርያዊ ተልእኮ ረዳት ያስፈልገው ነበርና ጳውሎስን ሊፈልግ ወደ ጠርሴስ ሄደ። በርናባስ ጳውሎስን ባገኘው ጊዜም ወደ አንጾኪያ ወሰደው። በቤተ ክርስቲያንም አንድ ዓመት አብረው ተቀመጡ። ብዙ ሕዝብን አስተማሩ። ደቀ መዛሙርትም መጀመሪያ በአንጾኪያ ክርስቲያን ተብለው ተጠሩ። በሐዋርያት ሥራ ምዕራፍ 13 ከቁጥር 1 እስከ 3 እንደምናነበው በአንጾኪያ በነበረችው ቤተ ክርስቲያን ሥራ ሲሰሩ ሲጾሙ መንፈስ ቅዱስ በርናባስንና ሳውልን እኔ ለፈለግኳቸው ሥራ ለዩልኝ አላቸው። ያን ጊዜም ከጾሙና ከጸለዩ እጃቸውንም በራሳቸው ላይ ከጫኑባቸው በኋላ ላኳቸው። ይህም የቅዱስ ጳውሎስ የመጀመሪያው ሐዋርያዊ ጉዞ ጅማሬ ነው። በጉዞውም በርናባስና ጳውሎስ ማርቆስ የተባለ ዮሐንስን ይዘው ተነሱ። በዚህ ጉዞ ማርቆስ እስከ ጵንፍያ አብሮ የተጓዘ ሲሆን ወደ በኋላ እንደምናነሳው ጵንፍያ ሲደርስ ተመልሷል። የመጀመሪያው የቅዱስ ጳውሎስ ጉዞ መነሻው ከአንጾኪያ ዘሶርያ ነው። በመንፈስ ቅዱስም ተልከው ከአንጾኪያ ዘሶርያ ወደ ሴሌውቅያ
ባህር ዳር ወረዱ።
ከዚያም በመርከብ የበርናባስ ሀገር ወደ ሆነችው ወደ ቆጵሮስ ደሴት ሄዱ። በመጀመሪያም ከደሴቲቱ የምስራቅ አቅጣጫ ወደምትገኘው ሰልሚና ሀገርም ገብተው በአይሁድ ምኵራቦች የእግዚአብሔርን ቃል አስተማሩ። በደሴቲቱም ሁሉ ሲዘዋወሩ ጳፉ ወደምትባል ሀገር ደረሱ። በዚያም አስተዋይ ሰው የሆነ ሰርጊዮስ ጳውሎስ የሚባል አገረ ገዥ ነበረ። ይህም በርናባስና ጳውሎስን ወደ እርሱ ጠርቶ የእግዚአብሔርን ቃል ሊሰማ ፈለገ። ከእርሱም ጋር ሐሰተኛ ነቢይና ጠንቋይ የሆነ በርያሱስና ኤልማስ በሚል በሁለት ስሞች የሚጠራ አንድ አይሁዳዊ ሰው ነበር። በርያሱስም አገረ ገዢውን ከማመን ሊከለክለው ፈልጎ ተቃወማቸው። ጳውሎስ በተባለው በሳውል ላይም መንፈስ ቅዱስ መላበት። አተኩሮም ተመለከተው፣ እንዲህም አለው፦ ሽንገላና ክፉን ሁሉ የተመላ የሰይጣን ልጅ፣ የጽድቅ ሁሉ ጠላት፣ የቀናውን የእግዚአብሔርን መንገድ ማጣመምን ትተው ዘንድ እምቢ አልህን? እነሆ አሁን እግዚአብሔር እጅ በአንተ ላይ ነው፣ ዕውርም ትሆናለህ፣ እስከ ጊዜውም ፀሐይን አታይም። ወዲያውም ታወረ፣ ጨለማም ዋጠው፣ የሚመራውም ፈለገ። በዚያን ጊዜ አገረ ገዢው የሆነውን ባየ ጊዜ ተገረመ፣ በጌታችን ትምህርትም አመነ። የሐዋርያት ሥራ ምዕራፍ 13 ትርጓሜ ላይ ቅዱስ ጳውሎስ የጠንቋዩን የበርያሱስን ዓይነ ሥጋውን በተአምራት ሲያጠፋበት አገረ ገዢውን ሰርጊዮስ ጳውሎስን የእርሱን ደግሞ ዓይነ ሕሊናውን በትምህርት ሲያበራለት አይቶ እኔ አፋዊውን አእምሮ በአፋዊ ጥበብ ብሩህ ባድረግ እናትና አባቴ ጳውሎስ ብለው ነበር። ውሳጣዊውን አእምሮ በውሳጣዊ ጥበብ ብሩህ ለምታደርግ ላንተ ጳውሎስ መባል ይገባሃል ብሎ ስሙን እንዳበረከተለት ተገልጿል። ከዚህም በኋላ እነ ጳውሎስ ከጳፉ ከተማ ወጥተው ሄዱና የጵንፍልያ አውራጃ ወደምትሆን ወደ ጴርጌን ገቡ። ማርቆስ ግን ትቷቸው ወደ ኢየሩሳሌም ተመለሰ። ጳውሎስና በርናባስ ግን ከጴርጌን አልፈው ከጲስድያ አውራጃ ወደምትሆን ወደ አንጾኪያ ደረሱ። እዚህ ላይ አንጾኪያ የጲስድያ አውራጃ ወደምትሆን በማለት የጉዟቸውን መነሻ ካደረጓት ከአንጾኪያ ዘሶርያ ለመለየት ነው። ስለዚህ አንጾኪያ ዘጲስድያ ናት ማለት ነው። በሰንበት ቀን ወደ ምኵራብ ገብተው ተቀመጡ። ኦሪትና ነቢያትን ካነበቡ በኋላም የምኵራብ አለቆች
እናንተ ወንድሞቻችን ሆይ፣
ለሕዝብ ሊነገር የሚገባው የምክር ቃል እንዳላችሁ ተናገሩ ብለው ላኩባቸው። ጳውሎስም ተነስቶ ዝም እንዲሉ አዘዘና እንዲህ አላቸው። እናንተ የእስራኤል ሰዎችና እግዚአብሔርንም የምትፈሩ ሁሉ ስሙ። የእስራኤል ሕዝብ አምላክ አባቶቻችንን መረጣቸው፣ ወገኖቹንም በተሰደዱበት ምድረ ግብፅ ከፍ ከፍ አደረጋቸው። ከዚያም ከፍ ባለ ክንዱ ከዚያ አወጣቸው። 40 ዘመንም በምድረ በዳ መገባቸው። ሰባቱ የከነዓንን አሕዛብ አጥፍቶ ምድራቸውን አወረሳቸው። ከዚህም በኋላ 450 ዓመት እስከ ነቢዩ እስከ ሳሙኤል ዘመን ድረስ መሳፍንትን ሾመላቸው። ከዚያም ወዲያ ንጉሥ ያነግሥላቸው ዘንድ ለመኑ። እግዚአብሔርም ከብንያም ወገን የሚሆን ሰው የቂስን ልጅ ሳውልን 40 ዓመት አነገሠላቸው። እርሱንም ሻረው። ከእርሱም በኋላ ዳዊትን አነገሠላቸው። የእሴይ ልጅ ዳዊትን እንደ ልቤ የታመነ ሰው ሆኖ አገኘሁ ብሎ መሰከረለት። እግዚአብሔር ተስፋ እንደሰጣቸው ከዳዊት ዘር ለእስራኤል መድኃኒት አድርጎ ኢየሱስን አመጣላቸው። እርሱ ከመምጣቱ አስቀድሞ ዮሐንስ ለእስራኤል ሕዝብ ሁሉ የንስሐን ጥምቀት ሰበከላቸው። ዮሐንስም መልእክቱን ሲፈጽም እንዲህ አላቸው።
እኔን ለምን ትጠረጥሩኛላችሁ? እርሱ አይደለሁም፣ የጫማውን ማዛቢያ ከእግሩ ልፈታ የማይገባኝ ከእኔ በኋላ እነሆ ይመጣል።
እናንተ ከአብርሃም ወገን የተወለዳችሁ እግዚአብሔርንም የምትፈሩ ያ የሕይወት ቃል ለእናንተ ተልኳል። በኢየሩሳሌም የሚኖሩና አለቆቻቸው ግን እርሱን አላወቁም። የነቢያት መጻሕፍትም በየሰንበቱ ሁሉ ሲያነቡ አላስተዋሉትም። ነገር ግን ይሙት በቃ ፈረዱበት። ስለ እርሱ የተጻፈውንም ፈጸሙበት። ለሞትም የሚያበቃ ምንም በደል ባላገኙበት ጊዜ እንዲገደል ጲላጦስን ለመኑት። ስለ እርሱ የተጻፈውን ከፈጸሙ በኋላ ከመስቀል አውርደው በመቃብር ቀበሩት። እግዚአብሔር ግን ከሙታን ለይቶ አስነሳው። ከተነሳም በኋላ ከገሊላ ወደ ኢየሩሳሌም አብረውት ለወጡት ብዙ ቀን ተገለጠላቸው። እነርሱም በሕዝቡ ዘንድ ምስክሮች ሆኑት። እኛም እግዚአብሔር ለአባቶቻችን ያናገረውን ተስፋ እነግራችኋለን። በሁለተኛው መዝሙር አንተ ልጄ ነህ እኔ ዛሬ ወለድኩ እንዳለ ኢየሱስን አስነስቶ ተስፋውን ለእኛ ለልጆቻቸው ፈጽሟል። መፍረስ መበስበስንም እንዳያይ እግዚአብሔር ከሙታን ለይቶ እንዳስነሳው እንዲህ አለ፣ ጻድቅህን መፍረስ መበስበስን ያይ ዘንድ አትስጠው። ዳዊት ግን በዘመኑ ለእግዚአብሔር ትእዛዝ አገልግሏል። እንደ አባቶቹ ሞተ፣ ተቀበረም፣ መፍረስ መበስበስም አይቷል። ይህ እግዚአብሔር ያስነሳው ግን መፍረስ መበስበስን አላየም። እንግዲህ ወንድሞቻችን በእርሱ ኃጢአታችሁ እንደሚሰረይላችሁ ተስፋ የሰጣችሁን እወቁ። ከሁሉም ይልቅ በሙሴ ሕግ መጽደቅ የተሳናችሁ ናችሁ፣ በእርሱ ግን ያመነ ሁሉ ይጸድቃል። እንግዲህ እንዲህ የሚለው የነቢያት ቃል እንዳይደርስባችሁ ተጠንቀቁ። እነሆ እናንተ የምታቃልሉ ተደነቁም፣ ያለዚያ ግን ትጠፋላችሁ። ማንም ቢነግራችሁ የማታምኑትን ሥራ እኔ በዘመናችሁ እሠራለሁና። ከምኵራብ ከወጡ በኋላ ይህን ነገር በሁለተኛው ሰንበት እንዲነግሯቸው ማለዷቸው። ጉባኤውም ከተፈታ በኋላ ከአይሁድና ወደ አይሁድነት ከተመለሱት ከደጋጉ ሰዎች ብዙዎች ጳውሎስና በርናባስን ተከተሏቸው። እነርሱም በእግዚአብሔር ጸጋ ይድኑ ዘንድ እያስረዱ ነገሯቸው። በሁለተኛው ሰንበትም የከተማው ሰዎች ሁሉ የእግዚአብሔርን ቃል ይሰሙ ዘንድ ተሰበሰቡ። አይሁድም ብዙ ሕዝብ ባዩ ጊዜ ቀኑባቸው፣ እየተሳደቡም ጳውሎስን የተናገረውን ቃል ተቃወሙ። ጳውሎስና በርናባስም ደፍረው እንዲህ ብለው ተናገሯቸው። የእግዚአብሔር ቃል ለእናንተ አስቀድሞ ልንነግራችሁ ይገባል። እምቢ ብትሉና ራሳችሁን ለዘላለም ሕይወት የተዘጋጀ ባታደርጉ ግን እነሆ ወደ አሕዛብ እንመለሳለን። እግዚአብሔር እስከ ምድር ዳርቻ ላሉት ሁሉ መድኃኒት ትሆን ዘንድ ለአሕዛብ ብርሃን አድርጌሃለሁ ብሎ አዞናልና። አሕዛብም ይህን ሰምተው ደስ አላቸው፣ የእግዚአብሔርንም ቃል አከበሩ። ለዘላለም ሕይወት የተዘጋጁ ሁሉ አመኑ። የእግዚአብሔርንም ቃል በአገር ሁሉ ተዳረሰ። አይሁድ ግን እግዚአብሔርን የሚፈሩ የከበሩ ሴቶችና የከተማውን ሽማግሌዎች አነሳሷቸው። በጳውሎስና በበርናባስ ላይም ስደትን አስነሱ፣ ከሀገራቸውም አባረሯቸው። ጳውሎስና በርናባስም የእግራቸውን ትቢያ አራግፈውባቸው ወደ ኢቆንዮን ሄዱ። መንፈስ ቅዱስም በደቀ መዛሙርት ላይ ሞላ፣ ደስም አላቸው። እንደ ሁልጊዜው ወደ አይሁድ ምኵራብ ገቡ። ከአይሁድና ከአረማውያንም ብዙ ሰዎች እስኪያምኑ ድረስ አስተማሩ። ማመንም ቢያሉትን የአይሁድ ወገኖች ግን የአሕዛብን ልብ በወንድሞች ላይ አነሳሱ፣ አስከፉም። በጌታም ፊት ደፍረው እያስተማሩ እርሱም የጸጋውን ቃል ምስክር እያሳየላቸው በእጃቸው ድንቅ ሥራን ተአምራትን እያደረገላቸው ብዙ ወራት ኖሩ። የከተማውም ሕዝብ ሁሉ ተለያዩ። እኩሌቶቹ ወደ አይሁድ፣ እኩሌቶቹ ወደ ሐዋርያት ሆኑ። አሕዛብና አይሁድ ግን ከአለቆቻቸው ጋር ሊያንገላቷቸውና በድንጋይ ሊደበድቧቸው ተነሱ። ሐዋርያትም ይህን አውቀው ወደ ሊቃኦንያ ከተሞች ወደ ልስጥራንና ወደ ደርቤን ወደ የአውራጃቸውም ሸሹ። በዚያም ወንጌልን ሰበኩ። በልስጥራንም እግሩ የሰለለ ከእናቱ ማኅፀን ጀምሮ ሽባ የሆነ ቀንቶም ሄዶ የማያውቅ አንድ ሰው ተቀምጦ ነበረ። እርሱም ጳውሎስ ሲያስተምር ሰማው። ጳውሎስም ትኩር ብሎ ተመለከተውና እንደሚድንም ተረዳ። ጳውሎስም ድምፁን ከፍ አድርጎ ተነስና ቀጥ ብለህ በእግርህ ቁም እልሃለሁ አለው። ወዲያውም ተነስቶ ተመላለሰ። ሕዝቡም ጳውሎስ ያደረገውን ባዩ ጊዜ አማልክት ሰዎች መስለው ወደ እኛ ወረዱ እያሉ በሊቃኦንያ ቋንቋ ጮኹ። በርናባስንም ዲያ አሉት። ጳውሎስንም የትምህርቱ መሪ እርሱ ነበርና ሄርሜን ብለው ጠሩት። በከተማውም ፊት ለፊት ቤተ መቅደስ ያለው የዲያ ካህን ኮርማዎችንና የአበባን አክሊሎችን ወደ ደጃፍ አመጣ። ከሕዝቡም ጋር ሆኖ ሊሰዋላቸው ወደደ። ሐዋርያት በርናባስና ጳውሎስ ግን ይህን በሰሙ ጊዜ ልብሳቸውን ቀደዱ፣ ፈጥነውም እየጮኹ ወደ ሕዝቡ ሄዱ። እንዲህም አሏቸው፣ እናንተ ሰዎች ይህን ነገር ለምን ታደርጋላችሁ? እኛስ እንደናንተ የምንሞት ሰዎች አይደለንምን? ነገር ግን ይህን ከንቱ ነገር ትታችሁ ሰማይና ምድርን ባሕርንም በውስጣቸውም ያለውን ሁሉ ወደ ፈጠረ ወደ ሕያው እግዚአብሔር ትመለሱ ዘንድ ወንጌልን እናስተምራችኋለን። አሕዛብን ሁሉ በቀድሞ ዘመን እንደነበሩበት እንደ ጠባያቸው ሊኖሩ ተዋቸው። ከዚህም ሁሉ ጋር መልካም ሥራ እየሠራ ከሰማይ ዝናብን ፍሬ የሚሆንበትን ወራት ሲሰጠን ልባችንን በመብልና በደስታ ሲሞላው ራሱን ያለ ምስክር አልተወም። ይህን ብለው እንዳይሰውላቸው ሕዝቡን በግድ አስተዋቸው። አይሁድም ከአንጾኪያና ከኢቆንያ መጡ። ልባቸውን እንዲያጠኑባቸው አሕዛብንም አባበሏቸው። ጳውሎስንም እየጎተቱ ከከተማ ውጭ አውጥተው ደበደቡት። የሞተም መሰላቸው። ደቀ መዛሙርቱም ከበቡት። ነገር ግን ተነስቶ አብሯቸው ወደ ከተማ ገባ። በማግስቱም ከበርናባስ ጋር ወደ ደርቤን ሄደ። በዚያችም ከተማ ወንጌል ሰበኩ፣ ብዙ ሰዎቹንም ደቀ መዛሙርት አደረጉ። ደርቤን በመጀመሪያው ጉዞ በመጨረሻ ደርሰው የሚመለሱበትን ጉዞ የጀመሩባት ናት።
ወደ ልስጥራን፣ ወደ ኢቆንዮንም ወደ አንጾኪያም ተመለሱ። የደቀ መዛሙርትን ልቦና አጽናኑ፣ በሃይማኖትም እንዲጸኑ በብዙ ድካምና መከራ ወደ እግዚአብሔር መንግሥት እንገባ ዘንድ ይገባናልና እያሉ መከሯቸው። ለቤተ ክርስቲያንም ቀሳውስት ሾሙ፣ ጾሙ፣ ጸለዩም። ለሚታመኑበት ለእግዚአብሔር አደራ ሰጧቸው። ከጲስድያም አልፈው ወደ ጵንፍልያ ደረሱ። ጴርጌን በተባለችው ከተማም ቃሉን ከተናገሩ በኋላ ወደ አጣሊያ ወረዱ። ከዚያም ለሚሰሩት ሥራ ለእግዚአብሔር ጸጋ አደራ ወደ ተሰጡበት ወደ አንጾኪያ በመርከብ ሄዱ። አንጾኪያ መጀመሪያ የተነሱባትና የቅዱስ ጳውሎስ ሐዋርያ አገልግሎት መዳረሻ ከተማው ናት። አንጾኪያም በደረሱ ጊዜ ምዕመናኑን ሁሉ ሰብስበው እግዚአብሔር ያደረገላቸውን ሁሉ ለአሕዛብ የሃይማኖትን በር እንደከፈተላቸው ተናገሩ። ከደቀ መዛሙርቱም ጋር አያሌ ቀን ተቀመጡ። ጳውሎስና በርናባስ የመጀመሪያውን ሐዋርያዊ ጉዞ አጠናቀው ወደ አንጾኪያ ከተመለሱና ቅዱስ ጳውሎስ በሁለተኛው ሐዋርያዊ ጉዞ ከማድረጉ በፊት የመጀመሪያው የሐዋርያት ጉባኤ ተካሂዷል። እዚህ ላይ የሐዋርያት ሥራ ምዕራፍ 15 ላይ የተጠቀሰውን ታሪኩን እናንሳ። ከይሁዳ አገር የወረዱ ሰዎች እንደ ሙሴ ካልተገረዛችሁ ልትድኑ አትችሉም ብለው ወንድሞችን ያስተምሩ ነበር። ሕዝቡም እጅግ ታወኩ። ጳውሎስና በርናባስንም ተከራከሯቸው። ስለዚህ ነገርም ጳውሎስና በርናባስን ጓደኞቻቸውንም በኢየሩሳሌም ወዳሉት ወደ ሐዋርያትና ቀሳውስት ሊልኳቸው ተማከሩ። ከቤተ ክርስቲያንም በተላኩ ጊዜ ወደ ሰማርያና ወደ ፊንቄ ደርሰው አሕዛብ ወደ ሃይማኖት እንደተመለሱ ነገሯቸው። ወንድሞችንም ሁሉ እጅግ ደስ አሰኟቸው። ወደ ኢየሩሳሌም በደረሱ ጊዜም ምዕመናንና ሐዋርያት ቀሳውስትም ተቀበሏቸው። እግዚአብሔርም በአሕዛብ መካከል ያደረገላቸውን ነገሯቸው። ነገር ግን ካመኑት ከፈሪሳውያን ወገን አንዳንዶች ተነስተው ትገርዟቸው ዘንድና የሙሴ ሕግ እንዲጠብቁ ታዟቸው ዘንድ ይገባል አሉ። ሐዋርያትና ቀሳውስትም ስለዚህ ነገር የሚያደርጉትን ያዩ ዘንድ ተሰባሰቡ። ብዙ ክርክርም ከተከራከሩ በኋላ ጴጥሮስ ተነስቶ እንዲህ አላቸው፣ ወንድሞች ሆይ ስሙ። ለአሕዛብ ከአፌ የወንጌልን ቃል እንዳሰማቸውና እንዲያምኑ እግዚአብሔር አስቀድሞ እንደመረጠኝ እናንተ ራሳችሁ ታውቃላችሁ። ልብን የሚያውቅ እግዚአብሔርም ለእኛ እንደሰጠን መንፈስ ቅዱስን በመስጠት መሰከረላቸው። ልባቸውን በእምነት አጽንቶ ከእኛ አልለያቸውም። አሁንም እግዚአብሔርን አትፈታተኑት። እኛም አባቶቻችንም ልንሸከመው ያልቻልነውን ቀንበር በደቀ መዛሙርት ጫንቃ ላይ ለምን ትጭናላችሁ? ነገር ግን በጌታችን በኢየሱስ ክርስቶስ ጸጋ እንድን ዘንድ እናምናለን፣ እነርሱም እንደኛ ይድናሉ። ያን ጊዜም ሕዝቡ ሁሉ ጸጥ ብለው እግዚአብሔር በአሕዛብ ዘንድ ያደረገላቸውን ታምራትና ድንቅ ሥራ ሁሉ ሲናገሩ ጳውሎስና በርናባስን አዳመጧቸው። እነርሱም ጸጥ ባሉ ጊዜ ያዕቆብ መልሶ እንዲህ አለ፣ ወንድሞች ሆይ ስሙኝ። ስምዖን እግዚአብሔርን አስቀድሞ አሕዛብን ይቅር እንዳላቸውና ከውስጣቸውም ለስሙ ሕዝብን እንደመረጠ ተናግሯል። በዚህም መጽሐፍ እንዲህ ብሎ እንደተናገረ የነቢያት ቃል ከዚህም በኋላ የወደቀችው የዳዊትን ቤት መልሼ እሠራታለሁ፣ ፍራሿንም አድሳለሁ፣ የቀሩት ሰዎችና ስሟ የተጠራባቸው አሕዛብ ሁሉ እግዚአብሔርን ይፈልጉ ዘንድ ይላል። ይህን የሚያደርግ እግዚአብሔር ከጥንት ጀምሮ ሥራውን ሁሉ በእግዚአብሔር ዘንድ የታወቀ ነው። አሁንም ወደ እግዚአብሔር በተመለሱ አሕዛብ ላይ ሥርዓት አታክብዱ እላችኋለሁ። ነገር ግን ለጣዖት ከሚሰዋው ከዝሙት፣ ሞቶ የተገኘውንና ደምን ከመብላት እንዲርቁ ለራሳቸው የሚጠሉትንም በወንድሞቻቸው ላይ እንዳያደርጉ እዘዟቸው። ሙሴም ከጥንት ጀምሮ በየከተማው የሚሰብክላቸው ትምህርት ነበር፣ በየምኵራብም በየሰንበቱ ያነቡት ነበር። ከዚህም በኋላ ሐዋርያትና ቀሳውስት ሕዝቡም ሁሉ ከጳውሎስና ከበርናባስ ጋር ወደ አንጾኪያ የሚልኳቸውን ሰዎች ይመርጡ ዘንድ ተስማሙ። ከባልንጀሮቻቸው መካከል የተማሩትን ሰዎች በርናባስ የተባለ ይሁዳንና ሲላስን መረጡ። እንዲህ የምትል መልእክትም በእጃቸው ጻፉ። ከሐዋርያትና ከቀሳውስት ወንድሞች በአንጾኪያ በሶርያና በኪልቅያ ለሚኖሩ አሕዛብ ላመኑ ወንድሞቻችን ትድረስ። ሰላም ለእናንተ ይሁን፣ ደስ ይበላችሁ። ያላዘዝናቸው ሰዎች ከእኛ መጥተው ትገዘሩ ዘንድና የኦሪትን ሕግ ትጠብቁ ዘንድ ይገባችኋል ብለው በነገር እንዳወኳችሁና ልባችሁን እንዳናወጡት ሰምተናል። ሁላችን ከተሰበሰብን በኋላ በአንድ ቃል በየን። አንድ ሆነንም ከወንድሞቻችን ከጳውሎስና ከበርናባስ ጋር ወደ እናንተ የምንልካቸውን ሰዎች መረጥን። እነርሱም ስለ ጌታችን ስለ ኢየሱስ ክርስቶስ ስም ሰውነታቸውን አሳልፈው የሰጡ ሰዎች ናቸው። ይሁዳንና ሲላስን ልከናቸዋልና እነርሱ በቃላቸው ይህን ያስረዷቸዋል። ሥርዓት እንዳናከብድ ሌላም ሸክም እንዳንጨምር መንፈስ ቅዱስ ከእኛ ጋር ነውና፣ ነገር ግን ይህን በግድ ትተው ዘንድ እናዛችኋለን። ለአማልክት የተሰዋውን ሞት የተገኘውንም ደምን አትብሉ፣ ከዝሙትም ራቁ፣ በራሳችሁም የምትጠሉትንም በወንድሞቻችሁ ላይ አታድርጉ። ከእነዚህ ሥራዎች ሰውነታችሁን ብትጠብቁ በሰላም ትኖራላችሁ። ደህና ሁኑ። እነርሱም ተልከው ወደ አንጾኪያ ወረዱ። ሕዝቡንም ሰብስበው የተላከውን ደብዳቤ ሰጧቸው። እነርሱም አንብበው እጅግ ደስ አላቸው፣ ተጽናኑም። ይሁዳና ሲላስም መምህራን ነበሩና አስተማሯቸው። ወንድሞችንም በብዙ ቃል አጽናኗቸው። በእነርሱም ዘንድ አያሌ ቀን ከተቀመጡ በኋላ ወንድሞቻቸውን ተሰናብተው በሰላም ወደ ሐዋርያት ተመለሱ። ሲላስ ግን በዚያ ሊቆይ ወደደ። ጳውሎስና በርናባስም በአንጾኪያ ቆዩ። ከሌሎች ብዙ ሰዎች ጋርም የእግዚአብሔርን ቃል ሰበኩ አስተማሩም። ከጥቂት ቀንም በኋላ ጳውሎስና በርናባስን እንግዲህ እንመለስና የእግዚአብሔርን ቃል ባስተማርንባቸው አገሮች ያሉትን ወንድሞችን ጎብኛቸው፣ እንዴት እንዳሉም እንወቅ አለው። ይህም የቅዱስ ጳውሎስ ሁለተኛው ሐዋርያዊ ጉዞ ጅማሬ ሲሆን በርናባስ ማርቆስን ይዞ በመርከብ ወደ ቆጵሮስ ሲሄድ፣ ቅዱስ ጳውሎስ ግን ማርቆስን ከእርሱ ጋር ሊወስድ አልወደደም። በመጀመሪያው ጉዞ በጵንፍልያ ሳለ ትቷቸው ሄዷልና። ስለዚህ ጳውሎስ ሲላስን መረጠ። በሶርያና በኪልቅያም እየዞረ አብያተ ክርስቲያናትን አጽናና። በሌላ ጊዜ እግዚአብሔር ቢፈቅድ የቅዱስ ጳውሎስ ሁለተኛውን ሐዋርያዊ ጉዞ እናቀርባለን። አገልግሎቱ ለብዙሃን ይዳረስ ዘንድ ቻናሉን like፣ share፣ subscribe በማድረግ አገልግሎቱን ይደግፉ ዘንድ በትሕትና እንጠይቃለን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።